ግርማ የሚሉት መሰናክል የሆነ ሰው ከዚህ በኋላ እንዴት እንደምታገሰው አላውቅም።
ግርማ ማለት ይሄ ለድርጅታችሁ የህትመት ማሽኑን አንተ እንድትገዛ በመመረጥህ ተቃወመ የተባለው ባልደረባህ ነው አይደል?
ባልደረባዬ ሳይሆን ባላንጣዬ ነው። ቅንጣት ታክል ቅንነት ያልፈጠረበት መጥፎ ሰው።
Well፣ ሰው በመሆናችን ውስጥ ብዙ መለያ ባህሪያት አሉን እኮ። ከነዚህ መለያ ባህሪዎቻችን ደግሞ አንዱ በሌሎች ደስታ አለመደሰታችን ነውና ይህን ያህልም አይግረምም።
ሬሱ ከማንም ይለያል ተካ። ሁለመናው በክፋት ተመርዟል።
አይ፣ የትም ብትሄድ እሱን የሚመስሉ ከሱም የሚብሱ ብዙ ሰዎች አሉ። በተቃራኒው ደግሞ መልካም ስብዕና ያላቸው ትልልቅ ሰዎችም አሉ። እንደው ቁጥራቸው እንደነዛኞቹ አይብዛ እንጂ። እና እነዚህኞቹን እያሰቡ መጽናናት ነው የሚሻለው ሞኬ።
እኔ እንጃ፣ ስራዬን መልቀቅ ሳይኖርብኝ አይቀር።
ስራ መልቀቅ ምን ማለት ነው?
በዚህ ሰውዬ የተነሳ ስራዬንም እየጠላሁት ነው።
ስንት ዘመን ታታሪ የሆነ የሰራህበትን ድርጅትማ እንደዚሁ እንደዋዛማ አትለቅም። በዛ ላይ የድርጅቱ ባለቤቶች በአንተ ላይ ትልቅ ግምት እና አክብሮት እንዳላቸው ደጋግመህ ለእኔ ለራሴ ነግረኸኛል አይደለም እንዴ?
ምን ዋጋ አለው? ከጊዜ ወደ ጊዜ በእኔ ላይ ያላቸውን እምነት ግርማ እየሸረሸረው ነው።
እንዴት?
ሲሳይ የሚሉት የሳሌም ታላቅ ወንድም በየጊዜው ቢሮ ድረስ እያስጠራኝ ሊያስፈራራኝ ይሞክራል።
ለምንድን ነው የሚያስፈራራው?
እኛ ድርጅት ውስጥ የታተመ አንድ የማይረባ መጽሐፍ አለ፣ በቀናት መካከል የሚባል።
እሱ መጽሐፍ ብዙ ሰዎች ሲያወሩለት ሰማሁ ልበልህ።
መቼም የፈረደበት የአድናቆት ወሬ መሆን አለበት የሰማው።
ኧረ እኔም ራሴ ላነባው እፈልጋለሁ።
አንብበው። እንደ ሌሎቹ በአድናቆት ከጮህክለት ግን ይገርመኛል።
ቆይ አንተ አንብበኸዋል አይደል?
ስላነበብኩት መሰለኝ የማይረባ መጽሐፍ መሆኑን የነገርኩ። አንተም ስታነበው ጨጓራህ እንደሚላጥ እርግጠኛ ነኝ። ለማንኛውም ከሲሳይ ጋር መግባባት ያቃተን ለመጽሐፉ ደራሲ በሰጠሁት አስተያየት ቅር መሰኘቱን ግርማ ከነገረው በኋላ ነው።
ይሄ ደግሞ የበለጠ እንዳነባው የሚያጓጓ ነገር ነው። ስለዚህ ፈልጌ ላንብበውና እናወራበታለን።
አክሊሉ፣ መቼም የወዳጅነት አንዱ መለኪያው በጎ በጎ ነገሩን መመካከር ነው አይደለም?
እውነት ነው።
ጥሩ። በዚህ ከተስማማን እኔም እንደ ወዳጅነቴ ካንተም
አትጨነቂ ሉሊት፣ ሁሉ ነገር ገብቶኛል።
እውነት ገብቶሃል?
አዎ፣ በደንብ ገብቶኛል።
ጥሩ። ስለዚህ የምነግርህን በሙሉ ከልብህ እንደምትሰማኝ ተስፋ ላድርግ።
ከተስፋም በላይ እርግጠኛ ሁኚ።
ይቅርታ፣ መልሼ ልደውል።
ጥሩ። ግን ተገናኝታችኋል?
አዎ አዎ።
እንግዲህ አደራሽን ልጄ በደንብ ምከሪልኝ።
ምንም ችግር የለም። የምችለውን ሁሉ እሞክራለሁ።
ተባረኪልኝ።
አሜን አሜን።
ደህና ዋይ።
እሺ። ይቅርታ፣ ከቢሮ ነበር።
አይ ችግር የለም።
አክሊሉ፣ እስቲ እውነቱን ንገረኝ። እስከ ዛሬ ድረስ የሴት ጓደኛ ኖሮህ አያውቅም?
ለጊዜው ጥያቄ ይለፈኝ።
ለምን?
ሉሊት፣ ከዛ በፊት የአንቺ ይቅርታ ያስፈልገኛል።
ሞና ቤት ያመሸን ቀን ማታ እኮ ይቅርታህን ሰጠው። አይበቃም?
ሌላ ጥፋት ፈጽሜያለሁ።
ምን አይነት ጥፋት?
በአዲሱ ዓመት ዋዜማ ቤቴ በሰላም አለመግባቴ ልነግርሽ የደወልኩልሽ ቀን ከአነጋገር የጠረጠርሽው አንድ ነገር ነበር።
አዎ፣ አንደበት ተሳስሮ ስለነበር መጠጥ ጠጥተህ እንደነበር ብጠረጥርም በፍጹም ማመን ግን አልፈልግም። በፍጹም።
ግምትሽ ልክ ነው። ጠጥቼ ነበር።
ምን አልክ? ምን አልክ አክሊሉ? ይሄን ነው ከነዛ ሁሉ የጉዳት ዓመታት በኋላ የተማርከው? ይሄን ነው በመጽሐፍ ማስተማር የፈለግከው?
አለመታደል ነው ሉሊት።
እንደዛ አትበለኝ አክሊሉ። ፈቅደህ ካደረግከው በኋላ ስላለመታደል አታወራኝ።
ይቅርታ አድርጊልኝ ሉሊት። ስለ ዋሸሁሽ ራሴን ተጸይፌ ነው የሰነበትኩት። ባልነግርሽ እኮ እችል ነበር አይደለ? ግን ከዚህ በፊት ያጠፋሁት ጥፋት አንሶ አሁን ደግሞ ውሸቴን ደብቄሽ ፊት ለፊትሽ መቆም አቃተኝ። ለዛ ነው እውነቴን የነገርኩሽ።
እሺ ቆይ ለምን ጠጣህ? ከረጅም ዓመታት በኋላ የመጠጥ ሱስህን የሚቀሰቅስ ምን ጉድ መጣብህ አክሊሉ?
አንቺን አግኝቼሽ የልብሽን እውነት ከተረዳው በኋላ መጽሐፌን ጠላሁት።
ያመንክበትን ጽፈሃል። እኔን መረዳት ሌላ ጉዳይ ነው። ደግሞ እኔን ስለተረዳኝ ህዝብ የወደደልህን መጽሐፍ መጥላት ምን ማለት ነው? የእኔን እውነት መስማትስ አንተን የመጠጥ ብርጭቆ ለምን እንዳስጨበጠ ሊገባኝ አልቻለም። ለምን አክሊሉ ለምን?
አንቺ የገረመሽ መጠጣቴ ነው አይደል?
አልገባኝም።
ሲጋራም ተጠቅሜያለሁ። እባክሽን ይቅርታ አድርጊልኝ ሉሊት፣ ይቅርታ አድርጊልኝ። ከዚህ በኋላ በፍጹም ላላደርገው ለራሴ ቃል ገብቻለሁ። ይቅርታ አድርጊልኝ። ሉሊት፣ ይቅርታ ካላረግሽልኝ አልነሳም። በፍጹም ይቅርታ ካላረግሽልኝ አልነሳም ሉሊት።
ይገርማል። አለሁ ማለት ከንቱ ነው።
ምን ታደርጊዋለሽ? ጠዋት ታይተን ማታ ጠፊ መሆናችንን ማወቅ ተስኖን በምድሪቱ የክፋት ጭቃ ላይ እንዳክራለን።
አይ ናርዶስ፣ ሳቅና ጨዋታዋን መቼም አልረሳውም።
ነፍስ ይማር ነው እንጂ ሌላ ምን ይባላል ብለሽ ነው?
ልክ ነሽ። ፊትና ኋላ የመሆን ጉዳይ እንጂ ሁሉም ተራውን ጠባቂ ነው።
እኔ የምለው ትንሽ እኛ ቀደም ብለን አለም ነው ወይስ ለቀስተኞቹ ዘግይተዋል?
እንዴ ሉልሽ፣ ሉልሽ፣
ሞኬ ምን የሰራ ነው ማለት ስራ የለም?
የመስሪያ ቤታችን ባልደረባ አርፋ ቀብር መጥቼ ነው።
ደስ ይላል።
ቀብር ደግሞ ምኑ ደስ ይላል ሉልሽ?
ቀብር ነው ለካ ያልከኝ። በጣም ይቅርታ።
አልተረጋጋሽም። ምንድን ነው ስራሽን ጥለሽ መቃብር ላይ በቀትር የሚያሯሩጥሽ?
እናቴ ጋር መጥቼ ነው ሞኬ።
ቢሆንም ለወትሮ እንደዚህ ሆነሽ አታውቂም።
እውነትን ነው፣ እንደ ዛሬ ሆኜ አላውቅም።
የሆነውን ነገር ማየት አለብኝ።
ምን ማለት ነው ሞኬ? እና ወዴት ነው የምትሄደው?
የሆንሽውን ነገር ሄጄ check ማድረግ አለብኝ።
ሞኬ፣ ምንም የተፈጠረ ነገር የለም። ሞኬ፣ ሞኬ፣ ስማኝማ፣ ምንም የተፈጠረ ነገር እንዴ!